ሰላም ሰላም፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በሳምንቱ የነበረውን የመኪና ገበያና በአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን የዋጋ ጭማሪ የተደረገባቸው አገልግሎቶች ምን ምን እንደሆኑ እናያለን። የአዲስ አበባ ከተማ አስተዳደር አሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ከሚሰጣቸው አገልግሎቶች ውስጥ መካከል የተወሰኑት ላይ የአገልግሎት ክፍያ ታሪፍ ጭማሪ አድርጓል። ከእነዚህ መካከል የተሽከርካሪ የዋጋ ግምት ማሳወቅ አገልግሎት 500 ብር የነበረውን 1000 ብር ገብቷል። የተሽከርካሪ የዋጋ ግምት ለሽያጭ አገልግሎት ከ2310 ብር ወደ 4000 ብር ገብቷል። የተሽከርካሪ የባለቤትነት ስም ዝውውር ከ3000 ብርም ወደ 5000 ብር ገብቷል። የዓመታዊ ምርመራ ተለጣፊ ምልክት ቦሎ ግልባጭ ለመጀመሪያ ጊዜ 1010 ብር የነበረው አሁን 2500 ብር ተደርጓል። የተሽከርካሪ ባለቤትነት ማረጋገጫ ሊብሬ 300 ብር የነበረው አሁን 1200 ብር ተደርጓል። ሊብሬ ሲበላሽ ወይም ሲጠፋ ምትክ የማደሻ ቦታ ሲያልቅ መስጠት 3000 ብር የነበረው 3500 ብር ሆኗል። መረጃ መስጠት 300 ብር የነበረው 700 ብር ተደርጓል። አዲስ መንጃ ፍቃድ መስጠት ከ600 800 ብር አሁን 1500 ብር ገብቷል። ለጠፋ መንጃ ፍቃድ ማፈላለጊያ ለፖሊስ ወይም ለፕሬስ የሚሰጥ መረጃ 100 ብር የነበረው 700 ብር ተደርጓል። ከሶስት ጊዜ በላይ የጽሁፍ ፈተና ለወደቁ በየወሩ ለመፈተን የሚሰጠው አገልግሎት 100 ብር የነበረው 300 ብር ተደርጓል። ከሶስት ጊዜ በላይ የተግባር ፈተና ለወደቁ ለመፈተን የሚሰጥ የነበረው አገልግሎት ከ300 ብር ወደ 600 ብር ተጨምሯል። የአሽከርካሪ ብቃት ማረጋገጫ ፍቃድ እደሳም ከ620 ብር ወደ 1000 ብር ገብቷል። ከዚህ በተጨማሪም ለጠፋ የአሽከርካሪ ብቃት ማረጋገጫ ምትክ መስጠት ከ620 ብር ወደ 5000 ብር ገብቷል። እነዚህ እንግዲህ ከሰሞኑ መንግስት ካወጣቸው አዳዲስ ህጎች መካከል አንዱ ሲሆን ሌሎቹን ደግሞ በየጊዜው የምናሳውቃቸው ይሆናል። በዚህ ሳምንት የነበረው የመኪና ገበያ ካለፉት ሳምንታት ከነበሩት የመኪኖች ገበያ ጋር ሲነጻጸር ትንሽ የመረጋጋት ነገር ተስተውሎበታል። በዛሬው ዝግጅታችንም በብዙሃን ዘንድ ተፈላጊ የሆኑትን የተመረጡት መኪና ይዘንላችሁ ቀርበናል። ከእነዚህ መካከል የ2024 ሞዴል BYD Seagull ተሽከርካሪ በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚያስችለው ባለ 38 kilowatt hour ባትሪ የተገጠመለት የኤሌክትሪክ ሞተር ደግሞ 74 የፈረስ ጉልበት ማመንጨት የሚችለው ሳምንት ለገበያ የቀረበበት ዋጋ ከባለፉት ሳምንታት አንጻር ተመሳሳይ የሆነ በ2 ሚሊዮን 600 ሺህ እስከ 2 ሚሊዮን 650 ሺህ ብር ባለው ለገበያ ቀርበዋል። እነዚህ የሆኑ መኪኖች በባንክ ብድር በ50% የተመቻቸ ባንክ ብድር መግዛት የምትፈልጉ ከሆነ ደግሞ መኪኖቹ በ2 ሚሊዮን 900 ሺህ ብር ለገበያ ራሳችሁ ባንክ ብድር አመቻችታችሁ መኪና መግዛት የምትፈልጉ ከሆነ ደግሞ ባንክ ብድር ስታመቻቹ መጠንቀቅ ያለባችሁ ነገሮች ምንድን ናቸው? ከየትኛው ባንክ የትኛው ይሻላል? ብድሮቹ ለምን ያህል ዓመት ይቆያሉ? ወለዶቹስ የሚለውን በደንብ የተብራራ መረጃ ነገ ራሱን የቻለ ከአዲስ መኪና review ጋር አንድ ላይ ምንለቅ ስለሚሆን ቪዲዮ እንድታዩት እንጋብዛለን። ሌላኛው በብዙሃን ዘንድ ተፈላጊ የሆነው ደግሞ የነዳጅ ተሽከርካሪ የሆነውን ሱዙኪ ዲዛይር ነው። እነዚህ መኪኖች body type ኣቸው sedan የሚባል ሲሆን አምስት የመጫን አቅም አላቸው። መኪኖቹም የተገጠመላቸው engine ባለ 1.2 ሊትር አራት ሲሊንደር ሲሆን 82 የፈረስ ጉልበት የማመንጨት አቅም አላቸው። እነዚህ መኪኖች ላይ የተገጠመው transmission AGS የሚባል semi automatic transmission ተገጥሞላቸው እናገኛለን። የመኪኖቹም drive type front wheel drive ሲሆን የሚጠቀሙት የነዳጅ አይነት ደግሞ ቤንዚን ነው። የነዳጅ አጠቃቀማቸው 20 ኪሎ ሜትር በሊትር ሲሆን እስከ 160 ኪሎ ሜትር በሰዓት የመጓዝ አቅም አላቸው። እነዚህ መኪኖች በዚህ ሳምንት ሲሸጡበት የነበረው ዋጋ ከባለፉት ሳምንታት አንጻር ተመሳሳይ የሆነ ከ2 ሚሊዮን 300 ሺህ እስከ 2 ሚሊዮን 350 ሺህ ብር ባለው ሲሸጡ ሰንብተዋል። ሌላኛው የኤሌክትሪክ ተሽከርካሪ የሆነው ደግሞ የ2024 ሞዴል BYD E2 ተሽከርካሪ ነው። እነዚህ መኪኖች body type ኣቸው hatchback የሆነ አምስት ሰው መጫን የሚችሉ ተሽከርካሪዎች ናቸው። በአንድ ጊዜ ቻርጅም 400 ኪሎ ሜትር መጓዝ የሚያስችላቸው ባለ 43 kilowatt hour ባትሪ የተገጠመላቸው ሲሆን እነዚህ መኪኖች የተገጠመላቸው ይህ ሞተር ደግሞ 94 የፈረስ ጉልበት ማመንጨት ይችላል። እነዚህ መኪኖች top speed ኣቸው 130 ኪሎ ሜትር በሰዓት ሲሆን ከመሬት ያላቸውም ከፍታ 120 ሚሊ ሜትር ነው። እነዚህ መኪኖች በገበያ ውስጥ አሁን ከ3 ሚሊዮን 550 ሺህ እስከ 3 ሚሊዮን 650 ሺህ ብር ለገበያ ቀርበዋል። ነገር ግን በአሁን ሰዓት ሌሎች አዳዲስ ተሽከርካሪዎች ከዚህ መኪና ጋር የሚወዳደሩት ለገበያ እየቀረቡ ይገኛል። ከዚህ መኪና ጋር የሚወዳደር በአንድ ጊዜ ቻርጅ 500 ኪሎ ሜትር መጓዝ የሚችል ዋጋው ደግሞ ተቀራራቢ የሆነውን በዚህ ሳምንት ለገበያ የቀረበውን አዲስ መኪና በቀጣይ ቀናት በምንለቀው review እናሳውቃችኋለን። በቀጣይ የምናገኘው ተሽከርካሪ ደግሞ የ2024 ሞዴል BYD Yuan Up ተሽከርካሪ ነው። እነዚህ መኪኖች እንደምታስታውሱት ገና ሀገር ውስጥ ሳይገቡ ራሱ ስናስተዋውቃቸው የነበሩ መኪኖች ሲሆኑ በገበያ ውስጥም ጥሩ ተቀባይነትን እያገኙ የሚገኙ ተሽከርካሪዎች ናቸው። እነዚህ መኪኖች body type ኣቸው SUV የሚባል ነው። አምስት ሰው መጫን ይችላሉ። የተገጠመላቸው የኤሌክትሪክ ሞተር 177 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመላቸው ባትሪ ደግሞ ባለ 45 kilowatt hour ባትሪ ተገጥሞላቸዋል። እነዚህ መኪኖች ላይ የተገጠመላቸው single ሞተር ነው።
Drive type ኣቸውም front wheel drive ነው። Top speed ኣቸው 160 ኪሎ ሜትር በሰዓት ሲሆን በአንድ ጊዜ ቻርጅም 400 ኪሎ ሜትር የመጓዝ አቅም አላቸው። ከመሬት ያላቸው ከፍታ 160 ሚሜ ሲሆን እነዚህ መኪኖች በገበያ ውስጥ በአሁኑ ሰዓት እየተሸጡበት የሚገኘው ዋጋ ከቦታ ቦታ ልዩነት ቢኖረውም ከ4 ሚሊዮን እስከ 4 ሚሊዮን 150 ሺህ ብር ባለው ሲሸጡ ይገኛሉ። በአሁኑ ሰዓት በገበያ ውስጥ የ BYD ምርቶች በከፍተኛ ሁኔታ ተፈላጊነታቸው እየጨመረ ይገኛል። ለዚህም ማሳያው በየጊዜው እየገቡ የሚገኙት አዳዲስ የ BYD ምርቶች ናቸው። ከ BYD ምርቶች በሙሉ ደግሞ ለወጣቶች ተብሎ አንድ የተሰራ መኪና አለ። ይህም BYD Yuan Plus ወይም ደግሞ በ Europe ገበያ ላይ BYD Atto 3 በመባል የሚታወቀው ነው። መኪናው SUV የሚባል body type ያለው ሲሆን አምስት ሰውም የመጫን አቅም አለው። የተገጠመለት የኤሌክትሪክ ሞተር 218 የፈረስ ጉልበት ማመንጨት የሚችል ሲሆን በአንድ ጊዜ ቻርጅም 505 ኪሎ ሜትር መጓዝ የሚያስችለው ባለ 87 kilowatt hour ባትሪ ተገጥሞለታል። የመኪናው drive type front wheel drive ሲሆን ከመሬት ያለው ከፍታ ደግሞ 155 ሚሊ ሜትር ነው። የመኪናውን top speed 175 ኪሎ ሜትር በሰዓት የመጓዝ አቅም አለው። የሳምንቱ የመኪና ገበያ ላይ የምናያቸው መኪኖችን ያው feature ኣቸውን ብዙ የማልነግራችሁ ራሱን የቻለ በደንብ የተብራራ review የእያንዳንዱ መኪና የሰራን ስለሆነ እዚህ ላይ መድገም ስለሚሆን በማሰብ ነው። እነዚህ መኪኖች አሁን የተሸጡበት ያለው ዋጋ ከቦታ ቦታ ልዩነት ቢኖረውም ከ5 ሚሊዮን እስከ 5 ሚሊዮን 100 ሺህ ብር ባለው ለገበያ ቀርበዋል። ሌላኛው ደግሞ ለዛሬ ከያዝናቸው የ BYD መኪኖች መካከል የመጨረሻ የሆነው BYD Song Plus የሚባል ተሽከርካሪ ነው። የተሽከርካሪ ሁለት አይነት አማራጭ አለው በገበያ ውስጥ። አንደኛው ሙሉ በሙሉ በኤሌክትሪክ የሚሰራውና አንደኛው ደግሞ በ plug-in hybrid ግማሽ ነዳጅ ግማሽ ኤሌክትሪክ የሆነው ነው። ሙሉ በሙሉ በኤሌክትሪክ የሆነው በአንድ ጊዜ ቻርጅ 605 ኪሎ ሜትር መጓዝ የሚያስችለው ባለ 87 kilowatt hour ባትሪ የተገጠመለት ሲሆን የተገጠመለት የኤሌክትሪክ ሞተር ደግሞ 218 የፈረስ ጉልበት ማመንጨት ይችላል። የመኪናው body type SUV የሚባል ሲሆን አምስት ሰው መጫንም ይችላል። እነዚህ መኪኖች top speed ኣቸው 175 ኪሎ ሜትር በሰዓት ሲሆን ከመሬት ያላቸውም ከፍታ 155 ሚሊ ሜትር ነው። እነዚህ መኪኖች በሳምንት ለገበያ የቀረቡበት ዋጋ ከቦታ ቦታ ልዩነት ቢኖረውም በ5 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። Song Plus DM-i ከሆነ ደግሞ የተገጠመለት engine ባለ 1.5 ሊትር አራት ሲሊንደር ሲሆን 297 የፈረስ ጉልበት ማመንጨት ይችላል። የተገጠመለት transmission automatic eCVT የሚባል transmission የተገጠመለት ሲሆን top speed ኡም 170 ኪሎ ሜትር በሰዓት ነው። በኤሌክትሪክ ቻርጅ ብቻ 150 ኪሎ ሜትር መጓዝ የሚያስችለው ባለ 26 kilowatt hour ባትሪ የተገጠመለት ሲሆን ከመሬት ያለውም ከፍታ 175 ሚሊ ሜትር ነው። እነዚህ መኪኖች በዚህ ሳምንት ለገበያ የቀረቡበት ዋጋ ከቦታ ቦታ ልዩነት ቢኖረውም በአማካይ ግን ከ7 ሚሊዮን 900 ሺህ ብር ጀምሮ ለገበያ ቀርበዋል። ደግሞ ከ BYD ምርት ከሆኑት ወጣ እንበልና የቶዮታ ምርት የሆኑት ተሽከርካሪዎች እኔ የቶዮታ ምርት ከሆኑት መካከል አንዱ ቶዮታ bZ4X የሚባል ተሽከርካሪ ነው። እነዚህ መኪኖች type ኣቸው crossover SUV የሚባል ሲሆን አምስት የመጫን አቅም አላቸው። እነዚህ መኪኖች ላይ የተገጠመላቸው የኤሌክትሪክ ሞተር 214 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመላቸውን ባትሪ ባለ 72 kilowatt hour ባትሪ ተገጥሞላቸዋል። መኪኖቹ dual motor ወይም single motor ሊሆኑ ይችላሉ። Speed ኣቸውም 160 ኪሎ ሜትር በሰዓት ነው። እነዚህ መኪኖች በአንድ ጊዜ ቻርጅ 540 ኪሎ ሜትር መጓዝ የሚችሉ ሲሆን ከመሬት ያላቸውም ከፍታ 205 ሚሊ ሜትር ከፍታ አላቸው። ቶዮታ bZ4X ወደ ገበያው ልትገዙ ስትወጡ የተለያዩ አማራጮች አሏቸው። ከእነዚህ መካከል two wheel drive ሆኖ auto park ያለው በ5 ሚሊዮን 400 ሺህ ብር ለገበያ የቀረበ ሲሆን ባለ ሁለት ሞተሩ four wheel drive የሆነው ደግሞ በ5 ሚሊዮን 800 ሺህ ብር ለገበያ ቀርበዋል። Wheel drive ሆኖ ደግሞ trim level ኡ Ultra የሚባለው ከሆነ የ2024 ሞዴሉ በ6 ሚሊዮን ብር ለገበያ ቀርበዋል። ሌላኛው የቶዮታ ምርት የሆነው ደግሞ ቶዮታ Frontlander ተሽከርካሪ ነው። እነዚህ መኪኖች body type ኣቸው SUV የሚባል ሲሆን ከቶዮታ ኮሮላ ክሮስ ጋር የሚመሳሰል ነገር አላቸው። የተገጠመላቸው engine ባለ 2 ሊትር አራት ሲሊንደሩ ሲሆን 172 የፈረስ ጉልበት ማመንጨት ይችላል። Drive type ኣቸውም front wheel drive ሲሆን የተገጠመላቸው transmission ደግሞ automatic CVT የሚባል transmission ተገጥሞላቸዋል። የነዳጅ አጠቃቀማቸውም ቢሆን 23 ኪሎ ሜትር በሊትር መጓዝ የሚችሉ ሲሆን መሬት ያላቸውም ከፍታ 161 ሚሊ ሜትር ነው። መኪኖቹ እየተሸጡበት ያለው ዋጋ ከቦታ ቦታ ከፍተኛ ልዩነት ያላቸው ሲሆን እኛ ልናገኝ የቻልነው ግን በ7 ሚሊዮን 300 ሺህ ብር ነው። ሌላኛው የቶዮታ ምርት የሆነው ተሽከርካሪ ደግሞ ቶዮታ ኮሮላ ክሮስ hybrid ተሽከርካሪ ነው። የተሽከርካሪ ከቶዮታ ፍሮንትላንደር ጋር አንዳንድ የሚመሳሰል ነገር ያለው ሲሆን የተገጠመለት engine ሁለት አይነት የ engine አማራጮች አሉት። እነሱም ባለ 2 cc እና ባለ 1800 cc ናቸው። ባለ 1800 cc አራት ሲሊንደሩ 112 የፈረስ ጉልበት ማመንጨት የሚችል ሲሆን drive type ኡም front wheel drive ነው። Top speed ኡ 185 ኪሎ ሜትር በሰዓት ሲሆን የተገጠመ transmission ም automatic ነው። የነዳጅ አጠቃቀሙ በምናይበት ጊዜም 23 ኪሎ ሜትር በሊትር የመጓዝ አቅም አለው። ከመሬት ያለው ከፍታ 161 ሚሊ ሜትር ሲሆን የታይዋን የሚባለው በዚህ ሳምንት ለገበያ የቀረበበት ዋጋ ወደ 7 ሚሊዮን 500 ሺህ ብር አካባቢ ሲሆን ቻይናው ደግሞ ከ7 ሚሊዮን እስከ 7 ሚሊዮን 300 ሺህ ብር እየጠራ ነበር። ሌላኛው ተሽከርካሪ ደግሞ ቶዮታ RAV4 ተሽከርካሪ ነው። እነዚህ መኪኖች body type ኣቸው SUV የሚባል ሲሆን አምስት ሰው መጫን ይችላሉ። እነዚህ መኪኖች ላይ የተለያዩ የ engine አማራጮች ያሉ ሲሆን ባለ 2.5 ሊትር አራት ሲሊንደር 302 የፈረስ ጉልበት ማመንጨት ይችላል። Drive type ኡም intelligent all wheel drive system ተገጥሞለታል። Transmission ኑ automatic transmission የተገጠመለት ሲሆን speed ኡም 190 ኪሎ ሜትር በሰዓት ነው። እነዚህ መኪኖች ላይ ተጨማሪ 18 kilowatt hour ባትሪ የተገጠመላቸው ሲሆን ግን hybrid ሞዴሉ ላይ ብቻ ሲሆን በኤሌክትሪክ ብቻ 67 ኪሎ ሜትር የመጓዝ አቅም አለው። ደግሞ ከመሬት ያለው ከፍታ 190 ሚሊ ሜትር ሲሆን የወጣላቸው የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም ከ12 ሚሊዮን 800 ሺህ ብር ጀምሮ ለገበያ ቀርበዋል። እነዚሁ የቶዮታ RAV4 ላይ የተለያዩ የዱባይ የሚባል አለ፣ የ Europe የሚባል አለ። የዱባይን በምናይበት ጊዜ በ9 ሚሊዮን 800 ሺህ ብር ጀምሮ ለገበያ የቀረበ ሲሆን የ Europe ኡ ደግሞ በ12 ሚሊዮን ብር ለገበያ ቀርበዋል። የዱባይና የ Europe ምን ምን ልዩነት አላቸው የሚለውም በስፋት ስለ ቶዮታ RAV4 ያየንበት ቪዲዮ ላይ እንድታዩት እንጋብዛለን። ለዛሬ ይዘንላችሁ የቀረበውን መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።